السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንኳንም ሰላም መጣችሁ ወደ ቻናሌ። አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ነባሮቹ like፣ share እያደረጋችሁ አበረታቱኝ። ዛሬ ይዤላችሁ የመጣሁት የዛዱል መዓድ ፈታዋ ነው ማለት ነው። አንገብጋቢና ጠቃሚ ጊዜያዊ ነው እና እስከ መጨረሻ ድረስ በጥሞና አዳምጡ። መጨረሻ ላይም ሀሳብ አስተያየታችሁን አስቀምጡልኝ። እንዲሁም ማሳሰቢያም አዲስ ያልሆነ subscribe እያደረጋችሁ የደወል ምልክቷን አብረዋል ማለት ነው።
اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. يا معلم آدم وإبراهيم علمنا، ويا مفهم سليمان فهمنا. وأعوذ بك اللهم أن أقول فيك ما ليس لي به علم فأضل وأضل. أما بعد، ይህ ቁጥር 275 ከተማሪዎች ለሚመጡ ጥያቄዎች መልስ የሚሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው፣ እኔ ባለትዳር ነበርኩ እና ከባለቤቴ ጋር ሐይድ ላይ እያለሁኝ ግንኙነት እናደርግ ነበረ እና እኔ ስለ ዲኔ ምንም ግንዛቤ አልነበረኝም። እሱ ግን ቁርአን አክትሟል፣ ግን የተረዳው አይመስለኝም እና አሁን እንደማይፈቀድ እያወቀ ይሁን ሳያውቅ ግንኙነት ያደረገኝ አላውቅም። እኔ በጤናዬ ችግር ያመጣብኛል የሚል ስጋት እንጂ በዲን እንደማይፈቀድ አላውቅም። እሱንም ለመጠየቅ አሁን ተለያይተናል፣ አንገናኝም እና ከፋራ አለብኝ ወይ? ካለብኝስ ከፋራው ምንድን ነው የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ فاعتزلوا النساء في المحيض ولا تقربوهن حتى يطهرن በማለት በወር አበባ ጊዜ የግብረ ስጋ ግንኙነት ማድረግ ሐራም እንደሆነ ተናግሯል። ሴቶች የወር አበባ ደም ላይ በሚሆኑበት ጊዜ ከነሱ ጋር ግንኙነት ከማድረግ ራቁ። ከወር አበባ ደማቸው በጠሩ በታጠቡ ጊዜም አላህ ባዘዛችሁ በፈቀደላችሁ መሰረት ተገናኟቸው በማለት አዟል። ነቢዩም ዓለይሂ ሰላቱ ወሰላም የወር አበባ ደም ላይ ያለችን ሴት መገናኘት ከልክለዋል። የወሊድ ደምም ላይ ያለች ሴት መገናኘት እንደዚሁ ሕክሙ ተመሳሳይ ነው። ስለዚህ የወር አበባ ደም ላይ የወሊድ ደም ላይ ያለችን ሴት መገናኘት ከባድ ወንጀል ነው፣ ከከባኢር ዝኑብ የሚቆጠር ነው። ይህን ሳያውቅ ያደረገ ሰው፣ ህጉን ሳያውቅ ያደረገ ሰው ተውበት ማድረግ ይበቃዋል። ሁለተኛ ወደ እንደዚህ አይነት ተግባር ላለመመለስ ከመወሰን ጋር፣ ላለፈው አላህን ምህረት ከመጠየቅ ጋር እያወቀ ይሄን ያደረገ ሰው ተውበት ከማድረግ በተጨማሪ ከፋራ አለበት። ከፋራው 1 ዲናር ወርቅ ወይም ደግሞ የ1 ዲናርን ወርቅ ዋጋ ሊያወጣ የሚችልን ገንዘብ ሶደቃ መስጠት ነው። 1 ዲናር ማለት 4.25 ግራም ወርቅ ማለት ነው። ከዚህ 4.25 ግራም ወርቅ አሊያ ደግሞ ይሄን ግራም ሊገዛ የሚችልን ገንዘብ ለአቅመ ደካማ ሰደቃ መስጠት ነው። ባልም ሚስትም ወደው ፈቅደው እያወቁ ተስማምተው ካደረጉ ሁለቱም ከፋራውን ማውጣት አለባቸው። ከሁለቱ አንዱ ባለማወቅ አሊያ ደግሞ ተገዶ ከሆነ ይሄን ያደረገው፣ ሳያውቅ ያደረገውን ወይም ተገዶ ያደረገውን አካል ከፋራው አይመለከትም። ሌላኛው ጥያቄ፣ በኒካህ ላይ ዝሙት የሰራ ሰው የሸሪዓ ሕግ በሌለበት ሀገር ምን ማድረግ ነው ያለበት? በእርግጥ ከወንጀሉ ተውበት አድርጓል፣ ተጸጽቷል እና አሁን የሸሪዓ ሕግ ያለበት ሀገር ነው ያለውና አሁን ባለበት ሀገር ተቀጥቅጦ መገደል አለበት፣ ካልሆነ ደግሞ ምን ማድረግ አለበት የሚል ጥያቄ ነው። ዝሙት በሁሉም ሁኔታ የተወገዘና የተከለከለ አላህን የሚያስቆጣ ጸያፍ ተግባር ነው። ያገባም ይሁን ያላገባ ዝሙት መስራት የለበትም። ሆኖም ግን ያገባ፣ የትዳርን ምንነት ያወቀ፣ ሐላል የትዳር አጋር ያለው ሰው ዝሙት ሲሰራ እጅግ የበለጠ አላህን ያስቆጣል። በዱንያም በአኼራ አግብቶ የሰራ ሰው ዝሙት ካላገባ ሰው የከፋ ነው። ያላገባው ችግር የለውም ብሎ ዝሙት ይስራ ማለት አይደለም። የቅጣት ደረጃው ይበላለጣል። ከትዳር አጋር ሐቅ ጋር ይያያዛል። ውስጥ ላይ ከልክ ያለፈ ቀልበ ደረቅነት፣ አላህን አለመፍራት የመኖርም ምልክት ነው። አግብተው ሳለ ሐላል ያለ ወደ ሐራም መሄድ። ምናልባትም የትዳር አጋር በተለያዩ ምክንያቶች ርቆ አብሮ ላይኖር ይችላል። ይህን የበለጠ ሶብር ማድረግ፣ አላህን መፍራት፣ የትዳር አጋርን ክብር መጠበቅ እንጂ የሚገባው በምንም ምክንያት ከሐላል የትዳር አጋር ውጪ በሌላ መንገድ ውስጣዊ ተፈጥሯዊ ፍላጎትን ለማሳካት መሞከር የሙእምን ምርጫ አይደለም። ኢማን ያለው ሰው ምርጫ አይደለም። ሆኖም ሰው ሊሳሳት ይችላል። ከተሳሳቱ መተውበት ነው፣ ወደ አላህ መመለስ ነው፣ ባለፈው መጸጸት ነው፣ ለወደፊቱ መጠንቀቅ ነው፣ ኸይር ስራዎችን ማብዛት ነው። አግብቶ ዝሙት የሰራ ሰው እንደ ሸሪዓ የቅጣት እርምጃ ይወሰድበታል። አግብቶ ከትዳር አጋሩ ጋር ተገናኝቶ ከዛ በኋላ ዝሙት የሰራ ሰው በሸሪዓው ፍርዱ በድንጋይ ተቀጥቅጦ መገደል ነው። ይህ የሚሆነው መቼ ነው? አንድ ራሱ ካመነና አጥፍቻለሁኝ፣ ዝሙት ሰርቻለሁኝ፣ አጽዱኝ ብሎ ሸሪዓ ባለበት ሀገር የሸሪዓ ሕግን ወደሚያስፈጽም የሕግ አካል በራሱ ጊዜ ከቀረበ፣ አሊያ ደግሞ ዝሙት ሲሰራ አራት ምስክሮች አይተው ከመሰከሩበት ነው። ራሱ ሄዶ መስክሮ ሸሪዓ ፍርድ ቤት ቀርቦ የሸሪዓውን ሕግ እኔ ላይ ተፈጻሚ አድርጉ ካላለ ወይም አራት ምስክሮች አይተው ሄደው ካልተናገሩ በስተቀር ከላይ የተጠቀሰው አይነት የቅጣት እርምጃ አይወሰድም። ራሱን ቢያምን አራት ምስክሮችን ቢመሰክሩ የሸሪዓ ሕግ ማይተገበርበት ሀገር ላይ ከተኮነም እርምጃ አይወሰድም። አንድ ሰው ራሱን በራሱ መግደልም አይችልም። ኃላፊው ወላጁ ወይም የትዳር አጋሩ እንዲህ አይነቱን እርምጃ ሊወስድም አይችልም። ሸሪዓ በሚፈጸምበት የሸሪዓ ሕግ በሚተገበርበት ሀገር ላይ ነው ይሄ ሊተገበር የሚችለው። የሸሪዓ ሕግ የሚተገበርበትም ሀገር ላይ ቢሆን አንድ ሰው ራሱን ደብቆ ተጸጽቶ ተውበት አድርጎ ወደ አላህ መመለሱ ነው የሚሻለው። ነቢዩ ዓለይሂ ሰላቱ ወሰላም እንደዚህ አይነት እንደ ዝሙት ያሉ ቆሻሻ ተግባራትን ቃዙራትን የተዳፈረ ሰው አላህ እስከሰተረው ድረስ ራሱን ሰትሮ በእሱና በጌታው መሀል ተውበት አድርጎ ወደ አላህ እንዲመለስ መክረዋል። ዝሙት ሰርቻለሁኝ ብሎ እንዲቀጣ ወደ ነቢይ ዘንድ የመጣንም ሰው ምናልባትም ነክተህ ሊሆን ይችላል፣ ስመህ ሊሆን ይችላል፣ እንደው አእምሮህ ያመሃል ተመሳስሎብህ ነው ብለዋል። እንደው ከማጋለጥ ከመጥፋት የሰውን ሕይወት ከማጥፋት ይልቅ ሸሪዓ ሕዱድን በሹቡሃት እንድንከላከል ነው የሚያዘው። ተሳስተህ ሊሆን ይችላል፣ ጠጥተህ ሊሆን ይችላል። አንተ የማትፈቀድልህን ሴት መንካትህን ዝሙት ነው ብለህ ሊሆን ይችላል እንጂ ትክክለኛውን ሙሉ በሙሉ ዝሙት አድርገሃል እያሉ እንደው አላደረግኩም እንዲል በር አመቻችተውለታል። ስለዚህ ዝሙት የሰራም ሰው ይሆን ስለዚህ ዝሙት የሰራ ሰው ራሱን በራሱ ደብቆ ተውበት ቢያደርግ ወደ አላህ ቢመለስ ይበቃዋል። በቀሪ ህይወት መልካም ስራዎችን ወንጀል የሚያብሱ ኸይር ስራዎችን ከማብዛት ጋር ሱና ጾሞችን ማብዛት፣ ሶደቃ ማብዛት፣ የሌሊት ሶላት ማብዛት፣ ሶላት ዱሓን ማብዛት፣ ወደ መስጂድ መመላለስ ማብዛት إلى غير ذلك። በቅዝቃዜ ወቅት ውዱእ ማድረግ በሚከብድበት ወቅት ውዱእን አሳምሮ ማድረግ إلى غير ذلك ወንጀል ያብሳሉ የሚባሉ ኸይር ስራዎችን ማብዛትና ወንጀልን ደብቆ ከአላህ ብቻ መታረቁ የተሻለ ይሆናል። ሌላኛው ጥያቄ እኔ ጅልባብ ቤት ነው የምሰራው እና አንዳንድ እህቶች ኺማር ባትሸጪ የሚል አስተያየት ይሰጡኛል እና ከሸሪያው አንጻር ኺማር መሸጥ እንዴት ነው የሚል ጥያቄ ነው። ኺማር ማለት የሴቶች የፀጉር መሸፈኛ ሻርፕ ወይም ደግሞ በተለምዶ በቅንፍ መሀል ሒጃብ የሚሉት ጨርቅ ነው። እንደ ሸሪያው ግን ኺማር የሚባለው የሴት ልጅ ሙሉ ፊቷንም ጭምር የሚጠቀልል ጨርቅ ነው። ስለዚህ ኺማር አትሽጪ የሚሉ ሰዎች በሸሪዓው የሚታወቀውን የሚፈቀደውን ኺማር ከሆነ አግባብ አይደለም፣ የሚፈለግ ነው። ኺማር የሚለው ኸምር ከሚለው ቃል ጋር ግንኙነት አለው። ኸምር አስካሪ መጠጥ ኸምር የተባለው አእምሮን ስለሚሸፍን ነው፣ ስለሚጋርድ ነው። ሴት ልጅ የምትለብሰው ልብስ ኹምራ ወይም ኺማር የተባለው ኢብኑ ከሲር ሌሎችም እንደሚሉት የሴትን ልጅ ፊት ስለሚሸፍን ነው ተብሏል። ስለዚህ ኺማር ማለት የሴትን ፊትም ጭምር ሙሉ ሰውነቷን የሚሸፍን ጨርቅ ማለት ነው። ከጊዜ በኋላ ግን ኺማር የሚሉት ጸጉር ላይ ጣል የሚያደርጉት የሚጠቀልሏት አጠር ያለች ጨርቅን ነው። ጥያቄውም ላይ የተፈለገው ይሄን የሚመስለው። ሆኖም ሰዎች ሙሉ ሒጃብ እንዳያደርጉ በዚህ ብቻ እንዲሄዱ ማገዝ ይሆንብኛል ብሎ ከወርዕ አንጻር ከከፍተኛ የዲን ጥንቃቄ አንጻር አንድ ሰው ቢተው መልካም አድርገሃል ሊባል ይችላል። ነገር ግን ሙሉ በሙሉ ሐራም ነው ማለት አይቻልም። የሚለብሱት ከማይለብሱት ይሻላሉና በትንሹም ቢሆን ጸጉራቸውን ገልጠው ከሚሄዱ እንደዚህ አይነት ነገር ጣል አድርገው የሚሄዱ ይሻላሉ። 100% በምንም መልኩ መልበስ አይቻልም የሚባል አይነት አልባሳትን ነው መሸጥ አይቻልም የሚባለው። አጭር ጉርዶችን፣ ጠባብ ጉርዶችን መሸጥ አይቻልም። ማንኛውም በመሰረቱ መሸጥ፣ መነገድ፣ ማትረፍ የተፈቀደ ነው። የሚከለከለው ሙሉ በሙሉ ወይም በአመዛኝ ሁኔታ ሰዎች ለሐራም ይጠቀሙታል ከተባለ ነው። ስለዚህ ኺማር ወይም ደግሞ ጠርሓ የሚሉትን የፀጉር መሸፈኛን መሸጡ በመሰረቱ ችግር የለም። ግማሽ ፀጉራቸውን ሸፍነው ግማሹን ገልጠው የተወሰነውን ደግሞ ወደፊት አምጥተው የሚለብሱ አይነት ሰዎች በግል የመጡ በሚሸጡበት ጊዜ አልሸጥም ቢባል ይቻላል፣ ይወደዳል። ገዝተው ወስደው ቤት ውስጥ ሊለብሱት ይችላሉ። ሙሉ በሙሉ ፀጉራቸውን ተገልጠው ከሚሄዱ ሙሉ ፀጉራቸውን እስከ ፊት ግንባራቸው ድረስ ይሸፍኑበታል ከተባለም ይሄ የሚፈቀድ የሚወደድ ተግባር ነው። ተገላልጠው እስካልሄዱ ድረስ ወንጀልን የሚቀንስ ነውና ችግር የለው። ሌላኛው ጥያቄ ባሌ በሁለት ፍች ሶስቱንም ፈትቼሻለሁ ብሎኝ ነበረ። መልሶ እንታረቅ አለኝ። እኔ ኒካህ የለህም ወርዷል አልኩት። ጥያቄ ፈጠረብኝ የሚል ጥያቄ ነው። ከኒካህ ጋር ከፍቺ ጋር የተያዙ ጥያቄዎችን በዚህ መልኩ ተረድቶ መመለስ ኃላፊነት መውሰድ ስለሚከብድ፣ በተለይ ያለቀ የሚመስል አይነት ኒካህ ሲሆን፣ በሶስት ፈትቻለሁ የሚባልበት ሲሆን፣ በሶስት ኒካህ ወርዷል የሚባልበት ሲሆን ነገሩን ከስር መሰረቱ መረዳት ስለሚያስፈልግ በዚህ መልኩ መመለስ አይቻልም። እንደ አጠቃላይ አንድ ወንድ ሚስቱን በሶስት ፈትቻለሁ ሲል ሶስቱንም ኒካህ ማውረድን አስቦ ፈልጎ ነይቶ ከሆነ ሶስቱም ኒካህ ይወርዳል። መልሶ እንታረቅ የሚባል ነገር የለም። አንድ ከፈታ ሁለት ከፈታ ነው የወር አበባ ደሟ ሶስት ጊዜ መጥቶ ሳይሄድ ዒዳዋ ሳያልቅ በፊት መመለስ የሚችለው። ዒዳም ካለቀ በኋላ ቢሆን ሶስተኛው ፍቺ ካልሆነ እንታረቅ እንደ አዲስ እንጋባ ይቻላል። ሶስት ከተፈታ በኋላ እንታረቅ የሚባል ነገር የለም። ሌላ ወንድ በጋብቻ ዓላማ አብራ ለመኖር አግብታ ሁለተኛ ካገባችው ጋር ሳትስማማ ቀርታ ወይም ሞቶ ድጋሚ በአዲስ ኒካህ መማለስ ነው እንጂ የሚቻለው በሶስት ከፈቷ ሴት ልጅ ጋር እንታረቅ ተብሎ በሽምግልና የሚሆን በምን እንደገና መኖር አይቻልም። ሌላኛው ጥያቄ ሴት ያለ ማሕረም አንድ ቀን ከነሌሊቱ የሚያስኬድ ጉዞ ሲባል በአሁኑ ዘመን በ plane ብቻዋን 6 ሰዓትና ከዛ በላይ ያለን ጉዞ መሄድ ትችላለች ወይ የሚል ጥያቄ። አይቻልም። የሚታየው ርቀቱ ነው እንጂ ሰዎች ርቀቱን የሚያቋርጡበት መንገድ አይደለም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በአላህና መጨረሻው ቀን የምታምን ሴት ያለ ማሕረም እንዳትጓዝ ያሉት። በአንዳንድ ሐዲሶች ለአንድ ቀን፣ በአንዳንዶች ለ2 ቀን፣ በአንዳንዶች ለ3 ቀን፣ በአንዳንዶች ለአንድ ቀን፣ አንድ ቀን ከሌሊቱ የሚያስጉዝ ርቀትን፣ በአንዳንዶች ደግሞ ርቀት ሳይገድቡ ያለ ማሕረም አትጓዝ ብለዋል። ጉዞ ረዥምም ይሆን አጭር ስንቅ የሚያስፈልገው በተለምዶ ጉዞ የሚያስብል ከሆነ ሁለትም ቀን ይፍጅ፣ ሶስትም ቀን ይፍጅ፣ አንድም ቀን ይፍጅ በተለምዶ ጉዞ የሚባል ከሆነ አሊያ ደግሞ መሳፈተል ቀሱር ሶላት ማሳጠር የሚቻልበት ያክል ከሆነ አብዛኞቹ የፊቅህ ሊቃውንት እንደሚሉት 80 ኪሎ ሜትር እና ከዛ በላይ ከሆነ ሴት ልጅ ያለ ማሕረም መጓዝ የለባትም። የተወሰኑት ሊቃውንት ደግሞ 80 ተብሎ በርቀት አይገደብም። በተለምዶ ጉዞ መንገድ የሚባል ከሆነ ዝግጅት ስንቅ መቋጠር የሚያስፈልገው ከሆነ ከ80ም በታች ቢሆን ክፍለ ሀገር ሄደዋል ሄዳለች የሚያስብል ርቀት ከሆነ ያለ ማሕረም መሄድ አትችልም ተብሏል። ታዲያ ሐዲሱ ላይ በግመል ከሆነ፣ በፈረስ ከሆነ፣ በባህር በመርከብ ከሆነ፣ በየብስ ከሆነ አልተባለም። ጉዞ መባሉ ብቻ ነው ሴት ልጅ ያለ ማሕረም እንዳትጓዝ የሚከለክላት። በዛ ዘመን ሰዎች በፈረስ ይጓዛሉ፣ በግመል ይጓዛሉ፣ በመርከብም ይጓዛሉ እና በእግሯ ከሆነ ነው የአንድ ቀን የአንድ ሌሊት ጉዞ ለብቻዋ አትጓዝ የተባለው። በግመል ከሆነ ችግር የለውም፣ በፈረስ ሲሆን ደግሞ ይበልጥ ችግር የለውም አልተባለም። ስለዚህ በጉዞ ስለዚህ ሐዲሱ በጥቅሉ ነውና ሴት ልጅ ያለ ማሕረምን መጓዝ የከለከለው በባቡርም ይሁን በአውሮፕላንም ይሁን በመኪናም ይሁን በተለምዶ ጉዞ የሚባለን ርቀት ያለ ማሕረም መጓዝ የለባትም። አውሮፕላኑ ችግር ገጥሞት አቅጣጫውን ቀይሮ ሊያርፍ ይችላል። ወደ ሌላ አውሮፕላን ተዘዋውሮ ጉዞ ሊቀጠል ይችላል። መሀል ላይ ሌላ ያልታሰበ ቦታ ላይ አርፎ እደሩ ዋሉ ሊባል ይችላል። አውሮፕላን ውስጥም ብዙ አላህን የማይፈሩ ፋሲቅ ፋጅር ወንዶች ሴትን ልጅ ሊጠጉ ይችላሉ። ከምትነሳበት ሀገር እስከ አየር ማረፊያ ሰው ይሸኛታል። ከምትሄድበት አየሩ ከሚያርፍበት ሀገርም ከኤርፖርት መጥቶ ሰው ይቀበላታል ያሉ ለማጠጋጋት የሚሞክሩ ሰዎች አሉ። ሸሪዓው ባዘዘው መሰረት መተግበር ሙሉ በሙሉ ሳይሸራርፉ አምኖ መቀበል ነው። በአላህና መጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ተብሏልና ያለ ማሕረም መጓዝ በአላህና በመጨረሻው ቀን ማመን ላይ ክፍተት እንዳለ፣ ድክመት እንዳለ የሚያሳይ ነው። ሸሪዓ አይፈቅድም። ማሕረም የለኝም ብሎ አርፎ መቀመጥ ደግሞ የኢማንን ጥንካሬ የሚያሳይ ነው። ሌላኛው ጥያቄ በእስልምና ለትዳር ነው ተብሎ መጠናናት፣ ሴትና ወንድ ጓደኛ ሆኖ ለዓመታት የሚቆይ ነገር አለ፣ እንዴት ይታያል?